ኢትዮጵያ ካላት የቆዳ ስፋት ውስጥ 60% በሆነው አካባቢ የሚኖረው አርብቶ አደር የማህበረሰብ ክፍል እንደሆነ ይነገራል። እንዲሁም የሀገሪቱ 12% የሚሆነው ሕዝብ በእነዚህ የአርብቶ አደር አካባቢዎች እንደሚኖር ነው መረጃዎች የሚጠቁሙት። አካባቢው በተደጋጋሚ ለድርቅና መሰል ችግሮች ተጋላጭ ሲሆንም ይስተዋላል። አሁን የኢትዮጵያ ህብረት ስራ ኮሚሽን በእነዚህ አካባቢዎች ዘላቂ ልማትን ለማረጋገጥ የሚያስችል የአርብቶ አደሮች የህብረት ስራ ፎረም የመሰረተ ሲሆን፣ ፎረሙ በአርብቶ አደርና ቆላማ አካባቢዎች የሚካሄዱ የህብረት ስራ እንቅስቃሴዎችን ለሀገራዊ ኢኮኖሚ ምንጭ እንዲሆኑ ስትራቴጂያዊ ድጋፍ ያደርጋል ነው የተባለው። የአርብቶ አደር አካባቢዎች በከርሰ ምድር ውሃ፣ በቆላ ስንዴ፣ አትክልትና ፍራፍሬ እንዲሁም ለእንስሳት ልማት የተመቸ በመሆኑ የአርብቶ አደር ህብረት ስራ ማህበራትንና ቆላማ አካባቢዎችን ማልማት የመንግስት ዋነኛ ትኩረት አቅጣጫ መሆኑን የኮሚሽኑ ኮሚሽነር ፍሬዓለም ሽባባው በፎረሙ መክፈቻ ንግግራቸው ወቅት ገልጸዋል።
መንግስት እነዚህን አርብቶ አደርና ቆላማ ቦታዎች በከፍተኛ ደረጃ አለማለሁ ብሎ አቅዷል። መንግስት የአርብቶ አደር ልማት ብለን ስናስብ ትልቁ የሚመጣው ሀብታችንን እንዴት እናስተዳድር ነው። በእንስሳት እርባታ ላይ የተሰማሩት አርብቶ አደሮቻችን ለህገወጥ ንግድ፣ ላላስፈላጊ የ border trade፣ እነሱ በለፉበት ሌላው ተጠቃሚ የሚሆንበት፣ ምንም አይነት የቁጥጥር ስርዓት የማይካሄድበት፣ ለበርካታ ምዝበራ የተጋለጠ የንግድ ስርዓት ውስጥ የሚገኙ ናቸው።
አክለውም በአርብቶ አደር አካባቢዎች የሚገኘውን ያልተነካ እምቅ ሀብት በመጠቀም ለሀገር ኢኮኖሚ ጥቅም እንዲውል፣ አርብቶ አደሩም በስራ እንቅስቃሴው ተጠቃሚ እንዲሆን ማስቻልን ታላሚ መደረጉንም የገለጹት ኮሚሽነሯ፣ መንግስት የአርብቶ አደር አካባቢዎች የሚገኙ ምርቶችን በህጋዊ መንገድ የገበያ ሰንሰለት ተከትለው ለተጠቃሚዎች እንዲውሉ አስፈላጊውን የመሰረተ ልማትና ተያያዥ ጥያቄዎች በትኩረት ይመልሳል ብለዋል።
መንግስት እንደምታዩት business minded ነው። የሚያዋጣውን ነገር ነው የሚሰራው። የኢትዮጵያ መንግስት በአሁኑ ሰዓት entrepreneurial አስተሳሰብ ያለው መንግስት ነው። ስለዚህ ምርት ባለበት፣ ስራ ባለበት ቦታ ላይ ትኩረት ይደረጋል። የ infrastructure ም የሎጂስቲክስም ጥያቄዎች ሁሉም ከዚህ በኋላ ምርት ተከትለው ነው የሚሄዱት። ወደፊት ይሄ ፎረም በጋራ እየተመካከረ መልክ የሚያስይዘው አንዱ ምርታቸው properly እንዲመረት፣ ከዛም ደግሞ ለገበያ እንዲውል፣ ህገወጥ ንግድን ለመከላከል የሚያስችሉ ዘዴዎችን አብሮ መቀየስ፣ ህዝባችን ህይወቱ ቀላል እንዲሆን፣ ምቾት ያለው ንግድ እንዲሰሩ፣ ምቾት ያለው እርባታ እንዲያረቡና ልጆቻችን በሰላም እንዲያድጉ ነው።
ኮሚሽኑ በአፋር፣ ሶማሌ፣ ጋምቤላ፣ ቤኒሻንጉል ጉሙዝና ኦሮሚያ በሚገኙ የአርብቶ አደር አካባቢዎች ልማትን ለማረጋገጥ በትኩረት እንደሚሰራ የገለጸ ሲሆን፣ በፎረሙ ላይ የተሳተፉ ባለድርሻ አካላትም በዘርፉ ቅንጅታዊ አሰራርን በማጠናከር የአርብቶ አደር ልማትን ለማረጋገጥና ዘመኑን በሚመጥን ቴክኖሎጂ እንዲመሩ ለማስቻል የጋራ ጥረት እንደሚያደርጉ ገልጸዋል። አክለውም የአርብቶ አደር ህብረት ስራዎችን በማጠናከርና በማዘመን ሀብቱ ለሀገር ጥቅም እንዲውል ለማስቻል ቁርጠኞች መሆናቸውንም ነው የተናገሩት።
ይህ አካባቢ ሰፊ መሬት፣ የውሃ ሀብት እንዲሁም ደግሞ ሌሎች የተፈጥሮ ሀብቶች ያሉበት አካባቢ እንደመሆኑ መጠን በዚህ አካባቢ የሚደረግ ትንሽ ኢንቨስትመንት ለሀገራችንም ብዙ ሀብት return ልናገኝበት የምንችልበት እድል ያለው አካባቢ ስለሆነ በእኛ መስሪያ ቤት በኩልም እንደዚሁ ያቀረብናቸው ክፍተቶች አሉ። እነኚህ ክፍተቶች የሚመለከታቸው ሌሎች ባለድርሻ አካላት አሉ። ሌሎች ባለድርሻ አካላት ደግሞ ለእኛ የሚሰጡን ስራዎች አሉ። እነሱ ደግሞ እንቀበላለን እና በሂደት ተጋግዘን ይህንን ሀብት በተገቢው ሀገራችን እንድትጠቀምበት ለማስቻል ይሄ ፎረም ትልቅ ፋይዳ አለው ብዬ ነው የምወስደው።
ቆላማ አካባቢ ወይም አርብቶ አደር አካባቢ የምንላቸው አካባቢ ሰፊ የሆነ ምርት አለ። ነገር ግን ይህን ምርት ማምረትም ይቻላል፣ ለገበያ ማቅረብም ይቻላል። አሁን እየሄድንበት ያለው ሁኔታ በተናጠል ነው። በተናጠል ደግሞ በትናንሽ ማሳ ላይ ወይ በትናንሽ አቀራረብ ምናመርት ከሆነ በዓለም አቀፍም በሀገር አቀፍም ተወዳዳሪ መሆን አይቻልም። በተለይ እንደነ ኢትዮጵያ ባሉ አገሮች በተደራጀ መልኩ ለገበያ ማቅረብ ሲችሉ ነው።
በርካታ ሚሊዮን ዶላር የሚያመጣውን ይሄ ኤክስፖርት ቄራዎቻችን የሚልኩትን ስጋም የሚላከው ከቆላ አካባቢ ነው። ያው አብዛኛው ፍየል ነው፣ ቀጥሎ በግ ነው፣ ግመልና የዳልጋ ከብት ነው እና 90% 98 የሚሆነው proportion አሁንም ከዚህ አካባቢ የሚመጣ ስጋ ነው እና ይህ ሴክተር ስናለማው በአንደኛ ደረጃ የማህበረሰቡ ህይወትና ኑሮ እናሻሽላለን፣ ሁለተኛ የአገሪቱ ኢኮኖሚ እንደግፋለን ነው።
የኢትዮጵያ 19% የሚሆነው የኤክስፖርት መጠን ከአርብቶ አደር አካባቢዎች የሚገኝ በመሆኑ በአካባቢዎቹ ኢንዱስትሪዎችና መሰረተ ልማቶችን በማስፋፋት ሀብቱን ለማሳደግ ፎረሙ አስፈላጊውን ጥረት እንደሚያደርግም ተገልጿል።